በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የድንግል ማርያም የአደራ የቃል ኪዳን ልጆች በእግዚአብሔር ፍቅር እንደምን አላችሁ? አሜን። የእግዚአብሔር ስሙ የተመሰገነና ከፍ ከፍ ያለ ይሁን። ዛሬ አንድ አስተማሪ ቪዲዮ ይዤላችሁ መጥቻለሁ። ይህ ታሪክ ሁላችንም ልንማርበት የሚገባ እጅግ ድንቅ ታሪክ ነው። አንድ ሰው 60 ሰው የገደለ ወንበዴ ነበረ። ወደ አንድ አባት መጥቶ ንስሐ ስጡኝ፣ 60 ሰው ገድያለሁ አላቸው። እሳቸውም አንተማ ሰይጣን ነህ ከኔ ራቅ ቢሉት እሳቸውንም ገደላቸውና ሄደ። ሌላ ቄስ አገኘና አባቴ ንስሐ ይስጡኝ፣ 60 ሰው ገድያለሁ። ይህንንም ብዬ የጠየኳቸው ካህን ንስሐ እንዲሰጡኝ ብጠይቃቸው ሰይጣን ብለው አባረሩኝ፣ እሳቸውንም ግን ገደልኳቸው አላቸው። እነኛ ካህንም አንተ አረመኔ እኔንም ልትገለኝ ነውን ቢሉት እሳቸውንም ገደላቸው። ከዚህ በኋላ ሁለት ካህናትም እንዲሁ ገደለ። ወደ ለመደው ወደ ውንብድናው ሄደ። ወደዛም እየሄደ ሳለ አንድ ሽማግሌ መነኩሴ ውሃ ሲቀዱ አገኘና አንቱ ሽማግሌ ይቁሙ አላቸው። አቤት ልጄ አሉት። 60 ሰዎችን ገድዬ ንስሐ ልገባ ብጠይቅ አንፈቅድልህም ብለውኝ አራት ካህናትን ገድያለሁ። እርስዎንም እገድልዎታለሁ። ንስሐ ይሰጡኝ ከሆነ የማይሰጡኝ ከሆነ እገድልዎታለሁ አላቸው። እሳቸውም ስቅስቅ ብለው አለቀሱለት። በእውነት እግዚአብሔርን በድልሃል፣ አስከፍተሃል፣ ግን መሐሪ አምላክ ነው እግዚአብሔር አሉት። ከዛም ወደ ጉድጓድ ወሰዱትና ላንተ እጸልይልህ ዘንድ የጸሎት መጽሐፌ ወደዚህ ወደዚህ ወደ ጉድጓድ ወድቋልና አውጣልኝ አሉት። ከዛም ወደ ጥልቁ በገመድ አንጠልጥለው ወደ ጥልቁ ወሰዱት። ወደ ጥልቁም አስገቡት። መግባቱን ሲያረጋግጡ ገመዱን ቆረጡት። አንተ ሽማግሌ እገድልሃለሁ እያለ መዛት ጀመረ። ትተውት ሄዱ። ከ9 ሰዓት በኋላ ቂጣና ውሃ ይዘው መጥተው ልጄ እንዴት ነህ አሉት። ወንበዴውም እገድልሃለሁ የሚል ምላሽ መለሰላቸው። ምግቡን ሰጥተውት ሄዱ። ከ12 ሰዓት በኋላ ተመለሱ። ልጄ እንደምን ነህ አሉት። ደከም ባለ ድምፅ እገድልሃለሁ አልለቅህም የሚል ዛቻን ዛተባቸው። ምግብ ሰጥተውት ሄዱ። አንድ ቀን ቆይተው መጡ። ልጄ እንደምን አለህ ሲሉት እገድልሃለሁ አለ እጅግ በደከመ ድምፅ። ምግቡን ሰጥተውት ሄዱ። አንድ ቀን ቆይተው ተመለሱና ልጄ እንደምን ዋልክ ሲሉት እግዚአብሔር ይመስገን አለ። ይህ የሆነው ትዕቢቱ በጾም ስለተሸነፈና ነፍስ ስጋን ስላሸነፈች ነው። እሳቸውም በገመድ አውጥተው ንስሐን ሰጡት። የአምላክ ማደሪያ ሆነ። በዚያም ኖረ። ሁላችንንም ፈሪሃ እግዚአብሔር ትዕግስትን ማስተዋልን ይስጠን። አሜን። ትልቁ ነገር ስጋውና ደሙን መቀበል፣ ንስሐ መቀበል ለንስሐ መብቃት ነውና እግዚአብሔር አምላክ ለንስሐ ሞት ያብቃል። ውድ እግዚአብሔር ቤተሰቦች፣ የቻናሌም ተከታታዮች፣ ይህ ቪዲዮ ሌሎች ጋር እንዲደርስ share ማድረጋችሁን እንዳትረሱ፣ እንዲሁም like እንድታደርጉ በእግዚአብሔር ፍጹም ፍቅር እጠይቃለሁ። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ፣ አሜን።